እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቤሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ።
እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ። እግዚአብሔር በደዌው አልጋ ሳለ ይደግፈዋል። መኝታውን ሁሉ በደዌው ታነጥፍለታለህ። እኔስ አቤቱ ማረኝ አልሁ፣ ነፍሴን ፈውሳት፣ አንተን በድያለሁና። መዝሙር 40 ቁጥር 3። The Lord sustains them on their sick bed and restores them from their bed of illness. I said, "Have mercy on me, Lord, heal me, for I have sinned against you." Psalms 41, number 3 and 4. ምስባክ ዘመጻጉዕ።
እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ።
እንኳን ለተከበረች የዐቢይ ጾም አራተኛ ሳምንት፣ አራተኛይቱ ሱባኤ፣ አራተኛይቱ ሰንበት በሊቁ በቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቀጥተኛ ተዋሕዶ ቤተ ኢየሱሳውያን ቤተ ክርስቲያን የበዓላተ ቀኖና መሠረት መጻጉዕ ለተሰኘች ለዚህች ለአራተኛይቱ ሱባኤ በሰላም አደረሰን አደረሳችሁ። ይህች መጻጉዕ የተሰኘች አራተኛይቱ የዐቢይ ጾም ሱባኤ፣ የዐቢይ ጾም ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ድውያንን መፈወሱን፣ ዕውራንን ማብራቱን የሚያነሱ መዝሙሮች የሚዘመሩበት፣ ዜማው አስተምህሮው ሁሉ ስለ ጌታችን አዳኝነት ስለፈጸመውም ፈውስና ተአምራት የሚዘከርበት ነው። እንግዲህ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ለጌትነቱ ምልክት በሕዝቡ ያሉ ድውያንን ይፈውስ ነበር። የተአምራቱም ዜና በሶርያ በአራቱ ማዕዘን ደረሰ ተብሎ በተነገረው መሰረት በቅዱስ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 እስከ 25 ተጽፎ እንደምናገኘው፣ በማቴዎስ ወንጌልም በምዕራፍ 8 ከቁጥር 1 እስከ ቁጥር 4 ከተራራ በወረደ ጊዜ ብዙ ሕዝብ ተከተሉት። ለምጻምም ቀርቦ ጌታ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና ንጻ አለው። ወዲያውም ለምጹ ነጻ። የመቶ አለቃውን ልጅም በቃሉ ፈወሰ። የጴጥሮስ አማትንም ከንዳድ ፈወሳት፣ አጋንንትንም አወጣ እያለ እያለ ተጽፈውን እንደምናገኛቸው ብዙ ቃላተ ወንጌሎች ብዙ የምንማርባቸው ብዙም የምንረዳ የምናመንባቸው ናቸው። በእነኚህ ተአምራት የምንረዳቸው ቁም ነገሮች ብዙ ሲሆኑ አጋንንት እንኳን በሰዎች ያደሩ ጌታችን መድኃኒታችን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብለው ያምኑ እንደነበሩ እንረዳለን። ይህንንም በሐዋርያት ሥራ በምዕራፍ 19 ቁጥር 15፣ በያዕቆብ መልእክት ምዕራፍ 2 ቁጥር 19 ተጽፎ የምናገኘው ነው። በሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ ክፉውም ጋኔን መለሰ እንዲህም አለ፣ ኢየሱስንስ አውቀዋለሁ፣ ጳውሎስንም ተረድቼዋለሁ፣ ነገር ግን እናንተ እነማን ናችሁ? እንዲሁም በሐዋርያው በያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ አንተ ታምናለህ እግዚአብሔር አንድ እንደሆነ፣ መልካም ታደርጋለህ፣ ሰይጣናትም ደግሞ ያምናሉ ይንቀጠቀጡማል ተብሎ እንደተጻፈ እንደምናይ በእነዚህ ገቢረ ተአምራቶቹ ጌታችን ለሰዎች ብቻ ሳይሆን አምላክነቱን ለምንጊዜም ጠላታችን ለአጋንንቱ ለሰይጣናቱ ሳይቀር ገልጾላቸው ነበር። በሰዎች ያደሩ አጋንንትም ሳይቀሩ እንዳልን ጌታችን መድኃኒታችን ኢየሱስ ክርስቶስ የልዑል እግዚአብሔር አብ የባሕርይ ልጁ መሆኑን ዘላለማዊ ጌታ መሆኑን አምነዋል፣ ያምናሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈወሳቸው ሕሙማን ብዙ ሲሆኑ ለምሳሌ በአጠቃላይ የሰውን ልጅ ሁሉ ከደዌ ዳኛ፣ ከአልጋ ቁራኛ፣ ለዚያውም ከኃጢአት ባርነት፣ ከ5500 ዘመን ብክነት የኃጢአት ባርነት የዲያብሎስ ቁራኝነት ያዳነው ሲሆን በተናጠል ደግሞ እንዳልን ለምጻምን አነጻ፣ ሙታንን አስነሳ፣ ሰባሮችን እንዲራመዱ አደረገ፣ ዕውራንም ያዩ ዘንድ ዓይኖቻቸውን ከፈተላቸው እና ብዙ ቦታ ሲፈውስ ሕሙማንን የምናገኘው ሲሆን በማቴዎስ ምዕራፍ 8 ያሉትን ሲያድን እንደምናየው ሁሉ በሁሉም ወንጌላውያን በአራቱም ቅዱሳን ወንጌላውያን ምዕራፍና ቁጥሮችም በርካታ በሽተኞችን በርካታ መጻጉዓንን እንደፈወሰ ተገልጿል። ከተፈወሱት ሰዎች መካከል የ23 መጻጉዓን ማለትም የ23 በሽተኞች የፈውስ ታሪክ በአራት ወንጌለኞች ተጽፎ እናገኘዋለን። ከእነርሱ ሌላ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ሙታንን እንዳስነሳ ተጽፎ እናገኘዋለን በወንጌል።
በተአምረ ኢየሱስ ደግሞ እልፍ አእላፍ ብዙ እናገኛለን። በወንጌል ግን ሶስት ሙታንን ሲያስነሳ የምናገኘው ጌታችን መድኃኒታችን ካስነሳቸው አንደኛው የኢያኢሮስን ሴት ልጅ በማቴዎስ ወንጌል ምዕራፍ 9 ቁጥር 18 እስከ 26 ላይ የምናገኘው ሲሆን፣ ሁለተኛው የመበለቲቱን ልጅ ሲፈውሳት ደግሞ በወንጌላዊው ሉቃስ በምዕራፍ 17 ከቁጥር 11 እስከ 17 የምናገኘው ነው። ሶስተኛውም ደግሞ አልዓዛርን ተነስ ብሎ እንግዲህ በሰበሰ ሸተተ ከተባለበት መቃብር ያስነሳው ተአምሩ ሲሆን በዮሐንስ ወንጌል ምዕራፍ 11 ከቁጥር 43 እስከ 44 ተጽፎ የምናገኘው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በአምስት አይነት መንገድ ሕሙማንን ሲፈውስ በወንጌል ተጽፎ እናገኘዋለን። ይህም አንደኛ በቃሉ ነው። በማቴዎስ ምዕራፍ 8 ቁጥር 16፣ በዮሐንስ ምዕራፍ 4 ቁጥር 50 ተጽፎ እንደምናገኛቸው በጥቂቱ ለመጥቀስ ያህል፣ በመዳሰስ ሲፈውስ ደግሞ በማቴዎስ ወንጌል ምዕራፍ 8 ቁጥር 11፣ በሉቃስ ወንጌል ምዕራፍ 5 ቁጥር 13፣ እጅ በመጫን ሲፈውስ በማርቆስ ወንጌል ምዕራፍ 6 ቁጥር 5፣ ምዕራፍ 8 ቁጥር 22 ላይ እናገኘዋለን። እጅጉን ደግሞ የምንወደው በጣም በቃ ልብ ከሚነካ፣ ሁሉም ፈውሱ ልብ የሚነካ ቢሆንም እግዚአብሔር አምላካችን ጭቃን በመቀባት ምራቁን እንትፍ ብሎ ጭቃን በመለቅለቅ ሲያድነው የምናየው እጅግ መልካሙ መጻጉዕ የምናገኘው በዮሐንስ ምዕራፍ 9 ቁጥር 6 እና 7 እስኪ የዮሐንስ ወንጌል ምዕራፍ 9 ላይ ነው። አሁን ሌሎቹን ለምን ተዋችሁና እሱን አነበባችሁ ብትሉን በጣም ትምህርቱ ከፍተኛ ስለሆነ፣ ዳግመኛም መጻጉዕ ተብሎ ይህቺ ሰንበት የተሰየመችለት መጻጉዕ የሰራውን ትንሽ አለፍ ብለ ጌታን በጥፊ የጸፋው ነው። እርሱ ከሁሉም የሚለየው መጻጉዕ ተብሎ የተሰየመለት ረሳና ጌታ የፈጸመለትን ተአምሩን እንዴት አድርጎ ሕይወቱን እንደቀየረለት እንዴት አድርጎ እንዳዳነው እርሱ እንደ ዘመናችን ሰው ነው። እርሱ እንደ አብዛኞቻችን ነውና ጌታ ያደረገለትን ረስቶ በኋላ በሰሙነ ሕማማት ጌታ ታስሮ በቀያፋ ግቢ ቆሞ ቢያገኘው ጊዜ እንዴት ለሊቀ ካህኑ እንዲህ ትመልሳለህ፣ እንደ እኩያ ታናግረዋለህ ብሎ በጥፊ የመታው ነው። እርሱን ታሪክ ለጊዜው እናቆየውና ይህኛው መልካም ጸባይ ያለውን እጅጉን የሚያሳዝነንን ጭቃን በመዳሰስ ጭቃን አድበልብሎ አዳምን እንደ መስራቱ ጭቃን አድበልብሎ ጭቃን ጠፍጥፎ በዓይኑ ለጥፎ እንትፍ ብሎ በምራቁ አብክቶ የፈወሰው ይህ በዮሐንስ ወንጌል ምዕራፍ 9 የምናገኘውን መጻጉዕ እናነበበው ለጊዜው። ይኸውም ደግሞ በጣም አንድም ቦታው እጅጉን ደስ የሚል ቦታ ነው። ይሄ የተጻፈበት አይሁድ ሊወግሩት ፈልገው ከጠፋባቸው በኋላ ከመቅደስ ወጥቶ በመካከላቸው አልፎ ከተሰወራቸው በኋላ አምላክነቱን መግለጽ በትክክል የጀመረበት ጊዜ ነው። ምዕራፍ 9 ላይ እንዲህ ይላል። እርሱም ሲያልፍ ሰው አየ፣ እውር የሆነ ከመወለዱ ጀምሮ። ይህኛው መጻጉዕ ሲወለድ አንስቶ እውር ነው፣ አስቦት። ደቀ መዛሙርቱም ጠየቁት እንዲህ ሲሉ፣ መምህር ሆይ ማን ነው የበደለ፣ እርሱን ወይስ አባቶቹ እውር ሆኖ ይወለድ ዘንድ? መለሰ ኢየሱስ አለም፣ ይህም አልበደለም አባቶቹ፣ ነገር ግን የእግዚአብሔር ሥራ ልትገለጥበት ነው። ይገባኛል የላከኝን ሥራ አደርግ ዘንድ ቀን ሳለ ሌሊት ይመጣልና ማንም ሥራ ያደርግ ዘንድ የማይችልበት። በዓለም ሳለሁ እኔ የዓለም ብርሃን ነኝ። ይህንንም ብሎ በመሬት ላይ ተፋ፣ በምራቁም ጭቃ አደረገ፣ የዕውሩንም ዓይን ጭቃውን ቀባው። አለውም፣ ሂድ በሰሊሆም መጠመቂያ ታጸብ፣ ትርጓሜዋ የተላከች የምትሆን። ሂዶም ታጸበ፣ እያየም ተመለሰ። ጎረቤቶቹ ግን ቀድሞም የሚያውቁት ዕውር እንደሆነ አሉ፣ ይህ ተቀምጦ ይለምን የነበረው አይደለምን? ሌሎችም አሉ፣ እርሱ ነው።
ሌሎችም አሉ፣ እርሱ ይመስለዋል። እርሱ ግን አለ፣ እኔ ነኝ። አሉትም፣ ዓይንህን እንዴት ተከፈተ? ያም መለሰ አለም፣ ኢየሱስ የሚሉት ሰው ጭቃ አደረገ፣ ዓይኔንም ቀባኝ፣ አለኝም ወደ ሰሊሆም መጠመቂያ ሂድ ታጸብም። ሄድሁም ታጸብሁም አየሁም። አሉትም፣ ያ ወዴት ነው? አለም፣ አላውቅም። ያንንም ቀድሞ ዕውር የነበረውን ወሰዱት፣ ወደ ፈሪሳውያንም ይዘውት መጡ። ሰንበትም ነበረ። ኢየሱስ ጭቃ ቀብቶ ዓይኑን በከፈተው ጊዜ ፈሪሳውያንም ደግሞ ጠየቁት እንዴት እንዳየ። እርሱም አላቸው፣ በዓይኔ ላይ ጭቃ አደረገብኝ፣ ታጸብሁም አየሁም። ከፈሪሳውያንም ሰዎች አሉ፣ ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አይጠብቅምና። ሌሎችም አሉ፣ እንዴት ይችላል ኃጢአተኛ ሰው ይህንን ተአምራት ያደርግ ዘንድ? በመካከላቸውም ጸብ ሆነ። ደግሞም ዕውሩን አሉት፣ አንተ ስለ እርሱ ምን ትላለህ? ዓይንህን ከፍቷልና። እርሱም መለሰ አለም፣ ነቢይ ነው። አይሁድም አላመኑም ዕውር እንደነበረ እንዳየም የዚያን ያየውን አባቶች እስኪጸሩ ድረስ ጠየቋቸውም እንዲህ ሲሉ፣ ይህን ልጃችሁ ነው እናንተ የምትሉት ዕውር ሆኖ ተወለደ? ዛሬስ እንዴት አየ? አባቶቹም መለሱላቸው አሉም፣ እናውቃለን ይህ ልጃችን እንደሆነ ዕውር ሆኖም እንደተወለደ፣ ዛሬ ግን እንዴት እንዳየ አናውቅም። ወይስ ዓይኑን የከፈተው ማን ነው? እኛ አናውቅ። እርሱ ፍጹም ጎልማሳ ነው፣ ጠይቁት፣ እርሱ ስለ ራሱ ይናገራል። ይህንን አሉ አባቶቹ አይሁድን ይፈሩ ነበሩና፣ አይሁድ አዘው ነበሩና ማንም ሰው በእርሱ ቢያምን ክርስቶስ እንደሆነ ከመስጊድ እንዲወጣ ከምኩራብ እንዲወጣ። ስለዚህ አሉ አባቶቹ፣ እርሱ ፍጹም ጎልማሳ ነው፣ ጠይቁት ራሱ። ሁለተኛም ዕውር የነበረውን ሰው ጠሩት፣ አሉትም ለእግዚአብሔር ምስጋና ስጥ፣ እኛ እናውቃለን ይህ ሰው ኃጢአተኛ እንደሆነ። ያም መለሰ አለም፣ እርሱ ኃጢአተኛ እንደሆነ አላውቅም። እኔ አንድ ነገር አውቃለሁ፣ ዕውር እንደነበርሁ አሁንም እኔ እንዳይ። ደግሞም አሉት፣ ምን አደረገልህ? እንዴትስ ዓይንህን ከፈተልህ? መለሰላቸው አላቸውም፣ አንድ ጊዜ ነገርኋችሁ አልሰማችሁምም። ለምን ትሻላችሁ ደግሞ ትሰሙ ዘንድ? ወይስ እናንተ ምን ትወዳላችሁ? ደቀ መዛሙርቱ ትሆኑለት ዘንድ? ሰደቡትም አሉም፣ አንተ የዚያ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እኛ እናውቃለን እግዚአብሔር ሙሴን እንደተናገረ፣ ይህንን ግን አናውቅም ከወዴት እንደሆነ። ያ ሰው መለሰ አላቸውም፣ ይህም ድንቅ ነው ከወዴት እንደሆነ ሳታውቁት ዓይኔን የከፈተኝ። እኛም እናውቃለን እግዚአብሔር ኃጢአተኞችን እንዳይሰማ፣ ነገር ግን አንድ እግዚአብሔርን የሚፈራ ቢኖር ፈቃዱንም የሚያደርግ ያንን ይሰማዋል። ከጥንት አልተሰማም ማንም ዕውር ሆኖ የተወለደውን ዓይን እንደከፈተ። ይህስ ከእግዚአብሔር ባይሆን ምንም ያደርግ ዘንድ ባልቻለም። መለሱ አሉትም፣ አንተ ሁለንተና በኃጢአት እንደተወለድህ አንተ ምን እኛን ታስተምረናለህ? ወደ ሜዳም አወጡት። ኢየሱስም ሰማ ወደ ሜዳ እንዳወጡት፣ አገኘውም አለውም፣ አንተ በእግዚአብሔር ልጅ ታምናለህ? ያም መለሰ አለም፣ ጌታ ሆይ ማን ነው እርሱ አምንበት ዘንድ? ኢየሱስም አለው፣ እነሆ አየኸው፣ ካንተም ጋር የሚናገረው እርሱ ነው። እርሱም አለ፣ አምናለሁ አቤቱ፣ ሰገደለትም። ኢየሱስም አለ፣ እኔ ለፍርድ ወደዚህ ዓለም መጣሁ፣ የማያዩት ያዩ ዘንድ የሚያዩትም ይታወሩ ዘንድ። ከፈሪሳውያንም ሰዎች ከእርሱ ጋር የነበሩ ይህንን ሰሙ፣ አሉትም፣ እኛ ምን ደግሞ ዕውራን ነን? አላቸው ኢየሱስ፣ ዕውራንስ ብትሆኑ ኃጢአትም ባልሆነባችሁም ነበረ። አሁን ግን ትላላችሁ እናያለን፣ ስለዚህ ኃጢአታችሁ ጸንታ ትኖራለች። እና እዚህ ጋራ ይህኛውን መጻጉዕ እንዳለን አዳምን በጭቃ እንደሰራ ጭቃን ጠፍጥፎ ምራቁን እንትፍ ብሎ ለውሶ ዓይኑን ቀብቶ ያዳነው ይህ በሽተኛ ይህ ዓይነ ስውር የነበረ መጻጉዕ በምዕራፍ 9 ላይ እንደምናገኘው ማንም ኢየሱስ የእግዚአብሔር ልጅ ነው ቢል ቢያምንበትም አውጥተው እንደሚጥሉት፣ እንደሚያገሉት፣ እንደሚፋረዱት፣ እንደሚከራከሩት እያወቀ ዓይኔን አብርቶኛልና ማንም ዕውር ሆኖ የተወለደውን ዓይን ሲያበራ አይተን አናውቅምና ብሎ የጌታን ክብር መሰከረ። አንተ የእግዚአብሔር ልጅ ነህ ብሎ በጌታ ማመነ። ፍጹም ወድቆም ሰገደለት። እንዳለን ግን መጻጉዕ ብሎ ሊቃውንቶቻችን ይህችን ሰንበት የሰየሙለት ያንኛው መጻጉዕ በዮሐንስ ምዕራፍ 5 በጣም ነው በዛሬው ዕለት የሚነገረው ታሪኩ። በዮሐንስ ምዕራፍ 5 ቁጥር 5 ከዚህ ሰውዬ አራት ምዕራፎችን አስቀድሞ የምናገኘው መጻጉዕ ያዳነውን አላወቀም፣ አምላኩን አላወቀም። እንዴት ቢሉ እናነበዋለን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም ወደ በግ ገበያ አጠገብ መጠመቂያ ነበረች፣ በዕብራይስጥ ቤተ ስዳ የምትባል፣ 5 መድረክም ነበረባት። በዚያ ብዙ በሽተኞች የወደቁ ነበሩ፣ ዕውሮች፣ አንካሶችም፣ ጎባጦችም። የውሃውንም መታወክ ይጠብቁ ነበሩ። መልአክ በየጊዜው ወደ መጠመቂያው ይወርድ ነበርና ውሃውንም ያንቀሳቅሰው ነበርና፣ በፊትም የሚወርድ ከውሃው መንቀሳቀስ በኋላ ይፈወስ ነበረ ካለበት ደዌው ሁሉ። ከዚያም ሰው ነበረ ከ38 ዓመት ጀምሮ የታመመ። ኢየሱስም ይህንን ወድቆ ባየ ጊዜ ባወቀም ጊዜ ብዙ ዘመን እንደሆነው አለው፣ ትፈወስን ዘንድ ትወዳለህ? ድውዩም መለሰለት አለውም፣ ጌታ ሆይ ሰው የለኝም ውሃው በተንቀሳቀሰ ጊዜ ወደ መጠመቂያው ያወርደኝ ዘንድ፣ ነገር ግን እኔ እስክመጣ ድረስ ሌላው በፊት ይወርዳል። ኢየሱስም አለው፣ ተነሳ፣ አልጋህን ተሸከምና ሂድ። በዚያን ጊዜም ዳነ። ያ ሰው አልጋውንም ተሸከመና ሄደ። ያም ቀን ሰንበት ነበር። አይሁድም የዳነውን አሉት፣ ዛሬ ሰንበት ነው፣ አልጋህን ትሸከም ዘንድ አይገባህም። መለሰላቸው አላቸው፣ ያዳነኝ እርሱ አለኝ፣ አልጋህን ተሸከምና ሂድ። ጠየቁት አሉትም፣ ማን ያለህ ሰው አልጋህን ተሸከምና ሂድ? የተፈወሰው ግን አላወቀም ማን እንደሆነ፣ ኢየሱስ ተሰውሮ ነበርና ከዚያ በነበሩት ሰዎች መካከል። እንዲሁም ሄደ። ከዚህ በኋላ ኢየሱስ አገኘው በመቅደስ አለውም፣ እነሆ ተፈወስ፣ ደሞም ተመልሰ ኃጢአትን አትስራ፣ ከዚህ የከፋ እንዳያገኝህ። ያ ሰው ሄደ፣ ለአይሁድም ነገረ ያዳነው ኢየሱስ እንደሆነ። ስለዚህም ኢየሱስን አይሁድ ያሳዱት ነበሩ፣ ሊገሉትም ይሹ ነበሩ፣ ይህን በሰንበት ያደርግ ነበርና። ኢየሱስም ግን መለሰላቸው አላቸውም፣ አባቴ እስከ ዛሬ ያደርጋል፣ እኔም አደርጋለሁ። ስለዚህ ደግሞ አይሁድ አብዝተው ሊገሉት ይወዱ ነበሩ፣ ሰንበትን ብቻ ስላፈረሰ አይደለም፣ አባቱንም እግዚአብሔር ነው ይል ነበርና እንጂ ራሱንም በእግዚአብሔር ያስተካክል ነበር። ኢየሱስም መለሰ አላቸውም፣ እውነት እውነት እላችኋለሁ አይችልም ልጅ አንዳች ያደርግ ዘንድ ከራሱ፣ አብ የሚያደርገውን ያያል እንጂ እርሱ የሚሰራትን ስራ እርሷንም ደግሞ ልጅ እንዲሁ ያደርጋልና። አብ ልጅን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ ከዚህም የሚበልጥ ስራ ያሳየዋል። እናንተ ልታደንቁ። አብም ሙታንን እንዲያስነሳ እንዲያድናቸውም እንዲሁ ልጅም ደግሞ የወደደውን ያድናል። አብ በማንም አይፈርድምና ነገር ግን ፍርዱን ሁሉ ለልጅ ሰጠው። እንግዲህ ኸው ቃሉን ስሙ፣ ጌታችን አማላጅ ነው የምትሉ በዮሐንስ ወንጌል ምዕራፍ 5፣ ይቅርታ ከአርዕስታችን ለመውጣት አይደለም። ምዕራፍ 5 ቁጥር 22ን ተመልከቱ። አብ በማንም አይፈርድምና ነገር ግን ፍርዱን ሁሉ ለልጅ ሰጠው። ልጁ ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራጅ ነው። እናታችን እመቤታችን አማላጅ ናት። ሌሎችም ጻድቃን ሰማዕታት ያማልዱናል። ጌታችን ግን ፈራጅ ነው። ራሱን ለራሱ አያማልድም።
እና ወደ ቅድመ ነገራችን እንመለስና ይህ የፈወሰው መጻጉዕ አልጋህን ተሸክመ ሂድ ያለው አትናገር እያለው ተናገረ። በሰንበት የፈወሰኝ ይህ ኢየሱስ ነው ብሎ የማርያምን ልጅ አስተኮሰው፣ ተናገረ። በዚያም ብቻ ሲፈልጉት በሰንበት ይፈውሳል ብሎ ሲፈልጉት አባቴ በሰንበት ይፈውሳችኋል እኔም በሰንበት እፈውሳለሁ ብሎ በመናገሩ ደግሞም የእግዚአብሔር ልጅ ነኝ ይላል፣ ደግሞም ራሱን ከእግዚአብሔር ያስተካክላል ብሎ ተጨማሪ ክሶች ሰብስበው በፈለጉት ጊዜ ነው ይህን የተናገረው። ሰው ሁሉ ልጁን ያከብሩ ዘንድ አብን እንዲያከብሩ፣ ልጅን የማያከብር አብን የላከውን አያከብርም። እንግዲህ ኢየሱስ የእግዚአብሔር ልጅ አይደለም የምትሉ ደግሞ የባሰባችሁ ስሙ። ሰው ሁሉ ልጅን ያከብር ዘንድ አብን እንዲያከብሩ፣ ልጅን የማያከብር አብን የላከውን አያከብርም። ልጁን የማያከብር አብን የላከውን አያከብርም። እውነት እውነት እላችኋለሁ ነገሬን የሚሰማ በሰደደኝም የሚያምን ለዘላለም ሕይወት አለው፣ ወደ ፍርድም አይሄድም፣ ከሞት ወደ ሕይወት ተሻገረ እንጂ። እውነት እውነት እላችኋለሁ ጊዜ እንድትመጣ እርሷም ዛሬ ሙታን የእግዚአብሔርን ልጅ ቃል የሚሰሙባት የሚሰሙም ይድናሉ። አብ ከእርሱ ዘንድ ሕይወትን እንዳለው እንዲሁ ደግሞ ለልጁ ሰጠው ሕይወት ከእርሱ ትሆን ዘንድ። ደግሞም ስልጣን ሰጠው ፍርድ ያደርግ ዘንድ የሰው ልጅ ነውና። በዚህ አታድንቁ፣ ጊዜ ትመጣለችና በመቃብር ያሉት ሁሉ ቃሉን የሚሰሙባት ይወጡማል። መልካም ስራ የሰሩ ወደ ሕይወት ትንሣኤ፣ ክፉም የሰሩ ወደ ፍርድ ትንሣኤ። እኔ ከራሴ አንዳች አደርግ ዘንድ አልችልም፣ እንድሰማ አፈርዳለሁ፣ ፍርዴም እውነት ነው። ፈቃዴን አልሻምና የአብን የላከኝን ፈቃድ እንጂ። እኔስ ለራሴ ብመሰክር ምስክሬ እውነት አይደለችም። ለእኔ የሚመሰክረው ሌላ ነው፣ ስለ እኔም የሚመሰክራት ምስክር እውነት እንደሆነች አውቃለሁ። እናንት ወደ ዮሐንስ ላካችሁ፣ ለእውነትም መሰከረ። እኔ ግን ምስክር ከሰው አልወስድም፣ ነገር ግን ይህንን ማለቴ እናንት ልድኑ ነው። ያ መብራት ነበረ የሚቃጠል የሚያበራም፣ እናንተም ጥቂት ዘመን በብርሃኑ ደስ ይላችሁ ዘንድ ወደዳችሁ። እኔ ግን ምስክር አለኝ ከዮሐንስ ምስክር የሚበልጥ፣ አባቴ የሰጠኝ ስራ ልፈጽማት። ይህች ስራ ራሷ የማደርጋት ስለ እኔ ትመሰክራለች፣ አብ እንደላከኝ። አብም የላከኝ እርሱ ስለ እኔ መሰከረ። ቃሉን አልሰማችሁም፣ ከቶ ምሳሌውንም አላያችሁም። ነገሩም በእናንተ ጸንታ የለችባችሁም፣ እናንተ እርሱ በላከው አታምኑምና። መጻሕፍትን እሹ እናንተ ይመስላችኋልና በእርሳቸው የዘላለም ሕይወት የምታገኙ፣ እርሳቸውም ግና ስለ እኔ የሚመሰክሩ ናቸው። ወደ እኔ የምትመጡ ዘንድ አትወዱም፣ ሕይወት ትሆንላችሁ ዘንድ። ከሰው ምስጋና አልወስድም፣ ነገር ግን እናንተን አወቅኋችሁ፣ የእግዚአብሔር ፍቅር በውስጣችሁ እንደሌለባችሁ። እኔ በአባቴ ስም መጣሁ፣ አልተቀበላችሁኝም። ሌላውም ደግሞ ቢመጣ በራሱ ስም ትቀበሉታላችሁ። እንዴት ትችላላችሁ እናንተ ታምኑ ዘንድ እርሱ በእርሳችሁ ክብር ስትቀበሉ ከአንዱም እግዚአብሔር ያለውን ክብር አትሹም። እኔ ከአብ ዘንድ የማጣላችሁ አይምሰላችሁ፣ የሚያጣላችሁ አለ ሙሴ እናንተ የምትታመኑት። በሙሴስ ብታምኑ በእኔ ባመናችሁብኝ፣ በሙሴስ ብታምኑ በእኔ ባመናችሁብኝ ደግሞ እርሱ ስለ እኔ ጽፏልና። በዚያ መጻሕፍት ግን ካላመናችሁ እንዴት በነገሬ ታምናላችሁ? ከዚህም በኋላ በሚቀጥለው ምዕራፍ በምዕራፍ 6 ኢየሱስ ሄደ። ከዚህም በኋላ ኢየሱስ ሄደ ወደ ገሊላ ባህር ማዶ፣ እርሱም የጥብርያዶስ ባህር። እጅግም ሰዎች ተከተሉት፣ በድውያን የሚያደርጋትን ተአምራት ያዩ ነበርና ብሎ ወደ ተራራ ሲወጣ መፈወሱንም ሲቀጥል እናገኘዋለን። ለጊዜው ወደ ትምህርታችን ወደ ነገራችን እንመለስና ይህ መጻጉዕ ያዳኙን ጌታን ካደው መልሶ ያዳነውን እግዚአብሔር አላወቀውም። በኋላ በዮሐንስ ምዕራፍ 18 ቁጥር 8 ላይ እንዴት ብትንቀው ነው ለሊቀ ካህኑ መልስ የምትመልሰው? እንዴ እንደ እኩያ እንዴት ታናግረዋለህ ብሎ በጥፊ ሲለው እናገኛለን አምላካችንን መልሶ። ይህም የተናገረውን ትንቢት ከዚህ የባሰ ደዌ እንዳያገኝህ፣ ከዚህ የባሰ እንዳያገኝህ ከኃጢአት ታቀብ፣ ኃጢአትን አትስራ ብሎ በፈወሰው ጊዜ የተናገረውን ኃይለ ቃል ዘንግቶ የፈጸመው ታላቅ በደል እጁ ደርቃ እንድትቀር እንድትሰል የመቅሰፍት መምጫ ሆኖበታል። ንቀቱና አለማወቁ ድንቁርናው። አሁን እንግዲህ በዚህ ሳምንት የሚነበበው ወንጌል ምስባኩ ሁሉ ስለ ጌታችን መድኃኒታችን ፈውስ፣ ስለ ከሃሊነቱና ስለ ፈዋሽነቱ የሚናገር ነው። እንግዲህ በሁሉ የምንመለስበት ይሆናል። ጾሙን በሰላም ያጹመን፣ እንማማር ዘንድ የእመብርሃን ፈቃዱ ይሆንልን።